ሰላም የሀገሬ ልጆች፣ በዛሬው tutorial how to link Telegram group to the Telegram channel የሚለው እናያለን። ለአንድ ቴሌግራም ቻነል እንዴት አድርገን discussion group ወይንም ቴሌግራም group add ማድረግ ወይንም link ማድረግ እንችላለን የሚለው እናያለን። በዚህ ዩቲዩብ ቻናል ከዚህ በፊት ቴሌግራም ቻናል እና ቴሌግራም group እንዴት create ማድረግ እንደምንችልና ሙሉ በሙሉ setting ኡን እንዴት አድርገን ማስተካከል እንዳለብን፣ እንዴት መጠቀም እንዳለብን ቪዲዮ ሰርቻለሁ። እሱን ገብታችሁ እዩ። ቪዲዮ አይታችሁ እንዲሁም ቴሌግራም group እና ቴሌግራም channel create ማድረግ ትችላላችሁ። ምናልባት አሁን ግን ቴሌግራም group ም ቴሌግራም channel ም create አድርጋችኋል ብለን እንነሳ። እንዴት ሁለቱንም connect ማድረግ እንደምንችል እናያለን። ስለዚህ በዚህ ቪዲዮ አንደኛ ሁለቱንም ቴሌግራም group እና ቴሌግራም channel connect ለማድረግ ወይንም link ለማድረግ አስፈላጊ የሆኑ ነገሮችን እናያለን። በሁለተኛ ደረጃ በቅደም ተከተሉ መሰረት ቴሌግራም ቻናል እና ቴሌግራም group link እያደረግን እናያለን። በሶስተኛ ደረጃ ለቴሌግራም channel ቴሌግራም group link ካደረግን በኋላ ምን ይፈጠራል የሚለውን እናያለን። በአራተኛ ደረጃ ምናልባት እኛ connect ያደረግነውን ቴሌግራም group ባንፈልገው እንዴት አድርገን unlink ወይንም ሪሙቭ ወይንም group ኡን change ማድረግ እንዴት እንችላለን የሚለው እናያለን። በመጨረሻ ላይ ደግሞ አምስተኛ ደረጃ ላይ አስፈላጊ የሆኑ tip ኦችን እነግራችኋለሁ። ስለዚህ በዚህ ቻናል ትውልድን ሊጠቅሙ የሚችሉ የቴክኖሎጂ ውጤቶችና እንዴት መጠቀም እንደምንችል መረጃ እናደርሳችኋለን። ስለዚህ ለቻናሉ አዲስ ከሆኑ ዩቲዩብ ቻናላችንን subscribe ያድርጉ። እንዲሁም ደግሞ ቪዲዮ መመልከት ሲጀምሩ like አድርጉ። ቢጀምሩ ምንም ክፋት የለውም። Like አድርጉን፣ comment አድርጉን፣ ደስ ይለናል። አሁን ቀጥታ ወደ ቪዲዮ እንግባ። Okay፣ ስለዚህ አሁን ቀጥታ ወደ ቪዲዮ እንግባ። ቪዲዮ ስንገባ መጀመሪያ ቴሌግራም application ኣችንን እንከፍታለን። እንደዚህ አድርገን ከፈትን። Okay፣ then ከከፈትን በኋላ basic የሆኑ ነገሮች ያስፈልጉናል ብለናል። የመጀመሪያው ነገር ቴሌግራም group እና ቴሌግራም channel create አድርገናል። አሊያም ደግሞ እዚሁ create ማድረግ እንችላለን group ኡን፣ ችግር የለውም። ነገር ግን የሁለቱም admin ራሳችሁ መሆን መቻል አለባችሁ። የቴሌግራም group ም የቴሌግራም channel ም admin ኣችሁ ራሳችሁ መሆን መቻል አለባችሁ። ካልሆነ ግን connect ማድረግ አይቻልም። ሁለተኛው ጉዳይ ደግሞ የተከፈተው group super group መሆን መቻል አለበት። Super group by default የትኛውም የተከፈተው group super default ተብሎ ነው የሚቀመጠው። ስለዚህ super groups መሆን አለበት። ምናልባት በአጋጣሚ ካልሆነ ግን super group ማድረግ ይቻላል ማለት ነው። ስለዚህ by default ግን ቴሌግራም እንደከፈትነው group እንደከፈትነ super group አድርጎ ነው የሚያስቀምጠው። ስለዚህ እነዚህ ሁለት መሰረታዊ ነገሮች ናቸው። አንደኛው የቴሌግራም channel ም admin ኣችሁ ራሳችሁ መሆን አለባችሁ። የቴሌግራም group ም admin ተመሳሳይ መሆን አለበት የሚለውን እንይዛለን። ስለዚህ አሁን ሁለቱንም እኔ create አድርጋለሁ። ወደ መጀመሪያው ብንገባ tech ብዬ search ባደርግ ባለፈው የከፈትነው Tech School of Technology የሚለው ይሄ ቴሌግራም ቻናል ነው። Tech Societies group የሚል ደግሞ ይሄ ሁለተኛ ላይ የምታዩት logo የ School of Technology ለሚለው channel connect ለማድረግ የፈጠርኩት Tech Societies group የሚለው group አለኝ። ስለዚህ አሁን እነዚህን ነው connect ለማድረግ የምፈለገው። ስለዚህ አሁን step በ step እኔ okay፣ እኔ ሁለቱንም አሟልቻለሁ። Group ም አለኝ፣ ቴሌግራም ቻናል አለኝ። Create ማድረግም ከምትፈልጉ ከሆነ እዚሁ create እንዴት ማድረግ እንደምትችሉ አሳያችኋለሁ። ስለዚህ የመጀመሪያ ደረጃ የሚሆነው ወደ ቴሌግራም ቻናላችን እንገባለን። ቻናሌ School of Technology የሚለው ይሄ ቻናል ነው። የኢትዮጵያ ባንዲራ ያለው እሱን click አድርጌ ስገባ ያው ይሄ ቻናሌ ነው። የሰራሁትን ቪዲዮ ሙሉ በሙሉ እዚህ ነው የምፖስተው። So ለዚህ ቻናል አሁን group connect ማድረግ ነው የምፈልገው። ስለዚህ connect ለማድረግ ሎጎውን ወይንም ይህችን logo ውን click እናደርጋለን። ልክ logo ውን click ስናደርግ ከላይ ላይ የእርሳስ ምልክት ይታያችኋል። እነዚህ ቪዲዮዎች የ post ኳቸው ናቸው፣ link ኦች ናቸው ከታች የምትመለከቱት። ስለዚህ ይቺን የእርሳስ ምልክቷን እነካለሁ። ልክ እንደዚህ ስነካ እዚህ ያሉትን መረጃዎችን edit ማድረግ እችላለሁ፣ ባለፈው እንዳሳየዋችሁ ሁሉ። ስለዚህ አሁን ቀጥታ ወደ ታች ነው፣ ወደ setting ነው የምገባው። Channel type public፣ discussion የሚል አለ። ሁለተኛ ላይ discussion የሚል add ምትል ትታያችኋላችሁ። ስለዚህ እሷን add የምትለዋን add እንላለን። Okay፣ ስለዚህ add ከሚለው ላይ አንደኛው create a new group፣ አዲስ group ፍጠሩ ይላል። አሊያም ደግሞ ከዚህ በፊት እኔ በተመሳሳይ admin ስለተፈጠረ by default ይሄን Tech Societies group የሚለውን ያመጣልኛል። ስለዚህ እኔ አሁን ቀጥታ Tech Societies group የሚለውን ነው link ማድረግ የምፈልገው። So አዲስ group create ማድረግ ከፈለጋችሁ ደግሞ ቆንጆ የሆነ ቴሌግራም group how to create የሚለውን ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ እዩ። ነገር ግን እኔ አሁን በሰሞኑ create ያደረግነውን እናንተ ጋር አብረን create ያደረግነውን ይሄ Tech Societies group የሚለውን add አድርጋለሁ። ቀጥታ click ማድረግ ነው። ስለዚህ click እናደርጋለን። Tech Societies group ብሎ make Tech Societies group the discussion group for School of Technology ለ School of Technology discussion group እንዲሆን ወስኛለሁ የሚለውን check አድርግ። Chat history for new members will be switched to visible። ስለዚህ chat history open ይሆናል፣ visible ነው። ስን post ተው ለምሳሌ ቴሌግራም ቻናል እኛ ብቻ ነን ምን post ተው፣ ሰው አያየንም። Unidirectional ነው፣ አንድ አቅጣጫ ነው። አንድ ሰው admin ብቻ ነው የሚ post ተው ቻናል ሲሆን፣ ነገር ግን group ኡን link ስናደርገው ሌሎችን ማየት ይችላሉ፣ አስተያየት መስጠት ይችላሉ። ስለዚህ አሁን link group የሚለውን click እናድርግ። ተስማምተናል። ለ School of Technology ለሚለው ቻናሌ ይሄ Tech Societies group የሚለው discussion group ይሁን በሚለው ተስማምቼ link group እላለሁ። Okay, link group ብለናል። ስለዚህ አሁን እንደዚህ link አድርገናል። So ተመልሰን ስናይ ቅድም discussion ላይ @TechSocieties group ሚል channel add አድርጌያለሁ። ስለዚህ group add አድርጌያለሁ፣ አይታችኋል። እዚህ @TechSocieties group ምትል @TechSocieties የሚል discussion group ነው ማለት ነው። Okay, ስለዚህ አሁን add ማድረግ ችለናል ማለት ነው። Okay, በቀጣይ ቴሌግራም ቻናል ላይ group link ካደረግን በኋላ ምን ይፈጠራል የሚለውን እናያለን። ስለዚህ የመጀመሪያው every new post in your channel will have a discussion button። እያንዳንዱ የምን post ተው post ላይ discussion button ወይንም comment section አለው። Comment ማድረግ ይቻላል። በነገራችን ላይ ከዚህ በፊት ስን post የነበርነው ቴሌግራም ቻናል ላይ ስን post የነበርነው ላይ comment group የለውም፣ comment button የለውም። አሁን ግን ይኖራል ከእንግዲህ በኋላ። ለምን? Add ስላደረግን። ለምሳሌ እስቲ እንመለስና እኒ okay፣ እዚህ ጋር School of Technology የሚለውን እነዚህ ቪዲዮዎችን ይሁ። ለምሳሌ ይኸው የመጀመሪያውን ቪዲዮ ማየት እንችላለን። ለምሳሌ School of Technology በስልክ ብቻ ቪዲዮ edit ማድረግ ትችላላችሁ። ስልካችሁን ብቻ በመጠቀም ቪዲዮ edit ማድረግ እንችላለን ከሚለው ላይ አሁን የተፖሰተ August 19 ነው የሚለው። ቀጥሎ ምንም comment button የለውም። Okay, አሁን add ካደረግኩ በኋላ ግን እስቲ የሆነ comment እንጻፍ እስቲ። ለምሳሌ this is super group ብዬ ብ post please follow it, please follow us እንደዚህ ብጽፍ፣ this is super groups, please follow us ብዬ እንደዚህ ብጽፍ ያው አሁን ል post ተው ነው። ል post ተው አሁን comment section ይመጣል። ከዚህ በፊት ያልነበረ አሁን ግን ይኖራል። Okay, post ኩት፣ እዩት። አሁን ያው ምን ይላል? Leave a comment ይላል። ስለዚህ this is super group, please follow us የሚለው ላይ እታች ላይ leave a comment ይላል። ስለዚህ ይቺን click አድርገን ስንገባ ቀጥታ እዚህ ጋር comment section ይሰጠናል ማለት ነው። ስለዚህ comment ብንጽፍ ቀጥታ comment ይደርስልናል ማለት ነው። So ይሄን advantage ነው የሚሰጠው ቴሌግራም group። ስለሚሰማን ስሜት፣ ስለ ቪዲዮ የተሰማን ስሜት፣ የምትፈልጉትን ጥያቄ ለመጠየቅ ምናምን ይሄ ምቹ ነው ማለት ነው። ስለዚህ comment መስጠት ትችላላችሁ። Okay፣ ስለዚህ ለዚህ ነው የሚጠቅመው ማለት ነው። Okay፣ አንደኛው ይሄ ነው። ይሄ ነገር ይፈጠራል። ሌላ ደግሞ the groups act like comment section for your channel። ልክ አሁን ቅድም እንዳልኩት ሁሉ group connect ስናደርግ እንደ discussion forum ይጠቅመናል። እንደ ሌሎቹ social media ዎች ሁሉ discussion group ይኖራል። ለማን? ለቻናል ማለት ነው። እንደሚታወቀው ቻናል በጣም unidirectional ነው። አንድ ሰው admin ብቻ ነው የሚ post ተው። እዚህ ግን ብዙ ሰው መ post ይችላል የሚለውን እሰቡ ወይንም አስተያየት መስጠት ትችላላችሁ። አሁን link ስላደረግን ማለት ነው። በዚሁ አጋጣሚ School of Technology የሚለውንና Tech Societies group የሚለውን ቻናላችንና group ኣችን join አድርጉ እላችኋለሁ። Okay፣ አንድ ሶስተኛው ነገር ይሄ ነው። So አሁን በመጨረሻ ላይ ይሄን group unlink ማድረግ ብንፈልግ ወይንም ሪሙቭ ማድረግ ብንፈልግ ወይንም በሌላ group መቀየር ብንፈልግ ሌላ ጊዜ ምንድነው ማድረግ የምንችለው የሚለውን እናያለን። ስለዚህ School of Technology የሚለው ላይ እንገባለን። ልክ እንደ ቅድሙ ነው። ስለዚህ ልክ እንደ ቅድሙ ነው። Button ኑን click አድርጋለሁ። ሎጎውን ያው logo ውን click አድርገን እንገባለን። ተመሳሳይ ነው። ከዛ የእርሳስ ምልክቷን ነክተን ይቺን edit አድርጉ የምትለን ይቺን ነክተን እንገባለን። ስንገባ channel type ብሎ ታች ላይ discussion የምትላለች። Discussion ኗን click እናደርጋለን። Click ስናደርግ Tech Societies group ሚል connect ሆነዋል ከዚህ እንትኑ ጋር እያለ ነው። ስለዚህ unlink group ይላል። So ምንድነው የምናደርገው? እቺን unlink group የምትለዋን click ስናደርግ ልክ are you sure you want to unlink Tech Societies group from this channel? Yes እንፈልጋለን። Unlink ማድረግ እንችላለን። አንፈልግም ካልነ unlink የምትለዋን ይቺን click አድርገን ይኸው አሁን እያስወጣ ነው። ስናየው አሁን create new group ምናምን የሚል ነው የሚታይ የለም። ስለዚህ ተመልሰን እኔ እስቲ ልክ ቅድሙ ላይ ስንገባ ይኸው እዚህ ላይ ስንገባ ያው discussion ከሚለው ላይ add አድርጎ ነው የሚለን። ስለዚህ በዚህ መልኩ unlink ማድረግ እንችላለን። ስለዚህ add እናድርገው መልሰን add ራሱን create new group ከፈለጋችሁ ሌላ create አድርጉ፣ አሊያም ደግሞ ራሱን Tech Societies group የሚለውን link group እንላለን። ያው link አድርገናል። አሁን link ሆኗል። Discussion ከሚለው ላይ @TechSocieties የሚለው ላይ የሚለው እንትን ቴሌግራም group link ሆኗል ማለት ነው። በዚህ መሰረት ቴሌግራም group link ማድረግ እንችላለን። ለማን? ለቴሌግራም ቻናል የሚለውን እንድታውቁ ፈልጋለሁ። በሌላ ደግሞ admin add አላደረግኩም፣ እኔ ብቻ ነኝ administer ማድረገው። So ሌላ admin create ማድረግ ከፈለግነ ብዙ አይነት ሰው ለምሳሌ እስከ 200,000 ሰው member ካላችሁ ወይንም 100,000 እና ከዛ በላይ member ካላችሁ bot create ማድረግ እንችላለን። ስለዚህ ለቴሌግራም group bot create ማድረግ እንችላለን። How to create Telegram bot የሚለውን ደግሞ ሌላ ጊዜ ያሳያችኋለሁ። ዩቲዩባችንን subscribe፣ like እና comment አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።